ማለት ነው። ተግባባን። ስለዚህ ለዛ ነው ኢየሱስ አንድ ጊዜ በመንገድ ሲወጣ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ የሆነ ጥቅስ አለ። የሚገርማችሁ ምን አለ? አንድ ቀን በመንገድ ሲወጣ የሆነ ሰው መጥቶ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ቸር መምህር ሆይ ብሎ ማለት ነው። ከዛ ኢየሱስ ምን አለ? ቀጥታ ወደ መልሱ መግባት ሲገባው ምን አለ? ስለምን ቸር ትለኛለህ? ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም አለ። በቃ መጀመሪያ እርማት ሰጠው። በቃ ቸር አትበለኛል። Okay፣ ቸር ማን ነው ስንል ከአንዱ ከአምላክ በቀር ቸር ማንም የለም። ስለዚህ ኢየሱስ እኔ አምላክ አይደለሁም፣ don't call me a good፣ በቃ good ብለህ በቃ ቸር ብለህ አትጥራኝ። ስለዚህ አንድ አምላክ ቸር አለ። ስለዚህ ያ አምላክ ነው መመለክ ያለበትም ቸር ተብሎ መጠራት ያለበትም ነው እያልን ያለው። ማርቆስ ወንጌል እዛው ላይ ምዕራፍ 12 ቁጥር ከ28 ጀምሮ አንድ ከጻፎች መካከል ኢየሱስን አንድ ጥያቄ ይጠይቀዋል ማለት ነው። መልካም አድርጎ ሲመለስላቸው አይቶ ምን አለው? ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው። ኢየሱስም ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ ነው። ዘዳግም 6:4ን ጠቅሶ ማለት ነው። ከዛ ምን አለ? አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህች ናት አለው። እንግዲህ ከጻፎችም ስለነበረ በደንብ ስለሚያውቅ አስተምሮትንም ጸሐፊው መልካም ነው አለ። መምህር ሆይ አንድ ነው አለ። አንድ ናችሁ አላለም። ልብ አድርጉ፣ አንድ ነው። ከዛስ ከእርሱም በቀር አለ። ከአንተ በቀር አላለው፣ ወይ ደግሞ ከእናንተ በቀር አላለው። ከእርሱ እርሱ ያ እናንተ አምላካችን የምትሉት ለእኔ አባቴ ነው የተባለው ማለት ነው። ስለዚህ አብ ነው ማለት ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ሌላ የለም፣ በቃ ጭራሽ የለም ሌላ ብለህ ማለት ነው። ስለዚህ ከዛ ኢየሱስ ይሄንን ሲናገር አየውና ጸሐፊው ምን አለው? ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። ስለዚህ አንድ አምላክ አለ ብቻውን የሆነ፣ እሱም አብ የኢየሱስ አባት፣ እናንተ አምላካችን የምትሉት አባቴ ነው የተባለለት ነው ማለት ነው። ለዛ ነው ኢየሱስ እኮ ስለ ራሱ ማንነት ሲናገር ያኔ በትንቢት መነጽር ራሱ እኮ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛል አለ። አምላኬም ጉልበት ሆኖኛልና ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ አለ። ምን ሆነው ዘንድ? ባሪያ ሆነው ዘንድ። ልብ አድርጉ። ለማ? ለአንዱ አምላክ። ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከማህፀን ጀምሮ የሰራኝ እግዚአብሔር አለ። ስለዚህ አንዱ አምላክ ምንድን ነው? አስገኚ ፈጣሪ፣ የኢየሱስም አስገኚ ነው ማለት ነው። ለዛ ነው ብዙ ቦታ ስትሄዱ ኢየሱስ ራሱ መመለክ ያለበት ማን ነው ብለን ስንል ማቴዎስ ወንጌል ምዕራፍ 4 ላይ የጠቀሰውን ጥቅስ ማየት ትችላላችሁ። ከዲያብሎስ ጋር በነበረው ክርክር ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 9 እና 10 ላይ ዲያብሎስ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስ ግን ምን አለ? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። የት ነው የተጻፈው ስንል ዘዳግም 6:13 ላይ ማለት ነው። ምን አለ? አምላክህን እግዚአብሔርን ፍራ እሱንም አምልክ በስሙም ማል የሚል ጥቅስ አለ። ኢየሱስ ያ የተባለለት እናንተ አምላካችን የምትሉ ለእኔ አባቴ ነው ብሎ ሲነገርለት የነበረው አብ ተጽፏልና ተብሎ የተነገረለትን ምን አለ? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ። ለማ? ለአብ ማለት ነው። እርሱንም ብቻ፣ እርሱንም፣ እኛንም ብቻ አላለው፣ እርሱንም ብቻ አምልክ ተብሎ ተጽፏልና ብሎ ተናገረ ማለት ነው። ለዛ ነው በነቢያት ሲናገር የነበረ አንድ አምላክ አለ። እሱም ማን ነው? አብ ነው። አንድ ጥቅስ እንይ። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 1 እና 2 ላይ ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። በማ? በነቢያት። ለማን ነው የተናገረው? ለአባቶቻቸው በነቢያት ማለት ነው። Okay፣ ሁሉ ወራሽ ባደረገው ደግሞም ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። Okay፣ ያኔ በብሉይ ኪዳን ዘመን ለአባቶች በነቢያት አፍ ተናገረ። በነ ኢሳይያስ፣ በነ ኤርሚያስ፣ በነ አብርሃም፣ በእነዚህ ሁሉ ተናገረ። ከዛ ደግሞ የዚህ ዘመን መጨረሻ በሆነ ጊዜ ምን ብሎ ተናገረ? በልጁ በኢየሱስ ተናገረ። በዚህ ዘመን መጨረሻ ላይ ማለት ነው። Okay፣ ስለዚህ ያኔ ሲናገር የነበረው አብ በነቢያት የነበረው አብ ነው ማለት ነው። በልጁ በቃ ልጅ ያለው ማን ነው? አብ ስለሆነ ማለት ነው። እስቲ ለምሳሌ አንድ እንይ። ከነቢያት በአንዱ በተናገረ ለምሳሌ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንዲህ አለ፣ ከማኅፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል አለ። ምን አለ? እስቲ እንየው። ሁሉን የፈጠርኩ፣ ልብ አድርጉ፣ ሁሉን የፈጠርኩኝ፣ ከዛስ ሰማያትን ለብቻዬ የዘረጋው አለ። ለብቻዬ በቃ አብ ነው ሲናገር የነበረው፣ በነቢያት የተናገረው፣ ለአባቶቻችን በነቢያት አፍ የተናገረው አብ ከሆነ ልብ አድርጉ፣ ለብቻዬ የዘረጋሁ ምድርንም ያጸናው እግዚአብሔር እኔ ነኝ አለ። ከእኔ ጋር ማን ነበረ ሲባል መልሱ ምንድን ነው? ማንም የለም ማለት ነው። ስለ ማንነት ነው የሚያወራው ራሱ። ሌላ ከአብ ውጪ ሌላ ማንነት፣ አካል ያለው ማንነት የለም፣ በቃ የለም። ስለዚህ አብ በመፍጠር ራሱ ይሄ አንዱ አምላክ ኢየሱስ እናንተ አምላካችን የምትሉት ለእኔ አባቴ ነው ያለለት የሁሉ አስገኚ የሁሉ ፈጣሪ መሆኑን ታያላችሁ ማለት ነው። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 እና 6 ላይ እኔ እግዚአብሔር ነኝ ከኔ ሌላ ማንም የለም ማለት ሌላ በቃ ከኔ ሌላ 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 የሚባል ነገር የለም። ከእኔም በቀር አምላክ የለም። በቀር እስር አድርጎታል። በቃ ከዚህ በኋላ አያወጣም ከዚህ ውስጥ። ከእኔ በቀር አምላክ የለም እያለ የተናገረው ማን ነው? አብ ነው ማለት። ከአብ ውጪ ሌላ አምላክ እንደሌለ በግልጽ የሚያሳይ ጥቅስ ነው ማለት ነው። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክ ነኝና ሌላም የለምና። አብ እንግዲህ ልብ አድርጉ፣ ሌላ የለም፣ በቃ ሌላ ማንነት የለም። ሌላ የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ እንደ እኔ ያለ ማንም የለም አለ። በቃ ምንም አላለም። ምንድን ነው ያለው? ማንም እንደ እኔ ያለ ማንም የለም። ወልድ የሚባል መንፈስ ቅዱስ የሚባል ሰዎች የሚባሉ ምንም በቃ የለም። ማንም አካል ሌላ የለም ከዛ ውጭ ማለት ነው። Okay፣ ትንቢተ ኢሳይያስ ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ ይዋለ። ከማን በቀር? ከእኔ እኔ እኔ እያለ የሚናገር አንድ ማንነት አለ። እሱም ማን ነው? አብ ነው። እናንተ አምላካችን የምትሉት ለእኔ አባቴ ነው ያለው ማለት ነው። ስለዚህ እያንዳንዱን ጥቅስ ብታዩት በቃ ከዚህ የወጣ አይደለም ማለት ነው። በአጭሩ ብሉይ ኪዳን ላይ የነበረውን ነገር ጠቅለል አድርጎ ደግሞ የቆሮንቶስ ጸሐፊ ጳውሎስ ምን ብሎ እንዳስቀመጠ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና እስከ 4 እስከ 6 እንዲህ ይላል። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ X በቃ ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። በቃ ማንም፣ አሁንም እስቲ ልብ አድርጉ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። Okay፣ አንዱ ያዙልኝ፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከዛ ምን አለ? መቼም ብዙ አማልክትና ብዙ ጌቶች አሉ። እውነት ነው። ብዙ አማልክት የተባለ አለ፣ ብዙ ጌታ የተባለ አለ። ነገር ግን አለ በሰማይም ሆነ በምድር አማልክት የተባሉ ምንም ቢኖሩ፣ ምንም አማልክት የተባለ ቢኖር አለ እንግዲህ ነገር ሁሉ ከእርሱ የሆነ ምንጭ እኛም ለእርሱ የሆንን ተመላሽነታችን ማለት ነው። ልብ አድርጎ ምን አለ? አንድ አምላክ ኢየሱስ አለ? No። መንፈስ ቅዱስ አለ? No። እሺ፣ አብ ወልድ መንፈስ ቅዱስ? No። ምንድነው? አንድ አምላክ አብ አለ። አብ ብቻውን ነው ማለት ነው አንድ አምላክ። ከዛ በኋላ ያው ለማወናበጃ የሚጠቀሙትን ነገር እዚህ ጋር አፍርሰነው እንሄዳለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለ። Okay፣ ኢየሱስን ጌታ ያደረገው ማን ነው? ራሱ እግዚአብሔር ነው ያደረገው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 እናንተ ሰቅላችሁ የገደላችሁትን ኢየሱስ ክርስቶስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቃል። በቃ ጌታም ያደረገው አብ ነው፣ ክርስቶስም ያደረገው አብ ነው። ስለዚህ በመገኘት የሚገኝ አምላክ የባህሪ ማለትም ትክክለኛ በራሱ አምላክ የሆነ የለም። ተግባባን። በመገኘት የሚሰጥ አምላክነት የለም ማለት ነው።